ምንድን ናችሁ?
ቡዳ።
እሺ።
መተት።
እሺ።
የእናቱ እናቱ የምታመልከው።
እናቱ የምታመልከው።
የጨሌ አምላክ።
የጨሌ አምላክ ነው።
እናቱ ትምጣ።
እናቱ ላይ ያላችሁ ምንም ስራ ምንም እንግዲህ ለዚህ ነው ጨሌውን እናት አባቶች ጨሌያችሁን የምትገብሩትም ከሆነ ተዉ እባካችሁ፣ ስለ ልጆቻችሁ ብላችሁ ለልጆቻችሁ መስዋዕት ሁኑ የምንለው ማለት ነው።
አንለቀውም። አንለቀውም።
ለምን ልጆች እዚህ ቤተ ክርስቲያን እየመጡ እየሰገዱ አጋንንቱ እየተያዘላቸው እኔ እናቱ ትገብረኛለችና አለቅም ይላል። ግንዱ ልክ ነው። ግንዱ ካልተቆረጠ ደግሞ ቅርንጫፉ ሊያድግ ወይም ሊባረክ አይችልም። ስለዚህ ዋናው መሰረቱ መፈወስ ይፈወሳል፣ ግን ተመልሶ ልጁ እዛ ሲገባ ይገባበታል። ስለዚህ እናትም አባትም ንጹህ መሆን አለባቸው። ንጹህ ካልሆኑ ያው ልጆቻቸውን ራሳቸውን እንደሚበሉ ይሄ ግልጽ ነው ማለት ነው። ና አንተ ና ቶሎ በል። ምንድን ናቸው?
መተትና አይነ ጥላ።
የምን መተት?
የቤተሰብ መተት።
የቤተሰብ ከእናት ነው ከአባት?
ከአባቱም ከእናቱም።
የቤተሰብ መተት።
አዎ።
ምን እንዲሆን?
ቤተሰቡን እንዲያሰለች፣ ትምህርቱን እንዳይማር፣ ደብድበው እንዲገሉት። ወይኔ በቃ።
በቃ።
ወይኔ።
የት ሀገር ነው?
ወይኔ አዳማ።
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 ለምን?
ወይኔ ሲሰሩ አይወዱም።
ሲሰሩ አይወዱም?
አዎ።
እናትና አባቱ ይሰራሉ?
አባቱ ነው የሚሰራው።
እናቱስ?
እናቱ ቁጭ ብላ ነው ልጁ
የምትይዘው።
የምትይዘው።
እና ለምንድን ነው የያዛችሁት? እንዴት ተላካችሁ?
ወይኔ ለምንድን ነው ያዝነው?
ስንት ናችሁ?
21።
21። ሴጣንና አጋንንት?
አጋንንት።
አጋንንት።
አዎ።
እሺ፣ እናትና አባቱ ላይ ያላችሁ?
አዎ።
የት አለ አባቱ? መጥቷል? እናቱ?
እናቱ መታለች።
አባቱስ?
አልመጣም።
ለምን?
አይወድም ቤተ ክርስቲያን።
አይወድም?
አዎ።
እሺ፣ ከእናቱ ላይ ሳባ። እናቱ ላይ ካላችሁ ሳብ። ቶሎ በል ቶሎ፣ በኢየሱስ ክርስቶስ ታዘዝ። የት አለች እናቱ? የት አለ? የት አለ? ፈልግና ሳብ። ነይ ወደዚህ ነይ። ከእናቷ ላይ አንሳ። እናት ከግማ እግዚአብሔር ባርኮት። እግዚአብሔር በቃ ሂድ ሂድ እኮ አውጣ። እዛ ጋር ተንበርክክ። ሰበሰብክ። በስላሴ ስም።
በስላሴ ስም።
ሲኦል እንገባለን።
ሲኦል እንገባለን።
በመድኃኔዓለም ስም።
በመድኃኔዓለም ስም።
ሲኦል ታስረናል።
ሲኦል ታስረናል።
ላንመለስ።
ላንመለስ።
ለዘላለም።
ለዘላለም።
በቅዱስ ሚካኤል ስም።
በቅዱስ ሚካኤል ስም።
በቅዱስ ገብርኤል ስም።
በቅዱስ ገብርኤል ስም።
በድንግል ማርያም ስም።
በድንግል ማርያም ስም።
በመድኃኔዓለም ስም።
በመድኃኔዓለም ስም።
በናዝሬቱ በጌታ በኢየሱስ ክርስቶስ ስም።
በናዝሬቱ በጌታ በኢየሱስ ክርስቶስ ሲኦል ታስረናል።
ሲኦል ታስረናል። በቅድስት ሥላሴ ሲኦል አስረናል። ሰባት ሰባት ጊዜ ጮህና ውጣ። ቶሎ በል አንተ ቶሎ ተዘጋጅ፣ ተዘጋጅ። የምትሄድ ስባ ከልጆቹ ላይ ቶሎ በል ቶሎ በል ሰብስብ ሰብስብ፣ ዋጥና ሰብስብ፣ ዋጥና ሰብስብ። አንተ እኮ ተዘጋጅ ተዘጋጅ። እሺ ሰብስብ። እሺ እግዚአብሔር ባርክ፣ እግዚአብሔር ፈውስ፣ እግዚአብሔር ባርካችሁ። እግዚአብሔር ምን ነው?
አንለቀውም።
እንዴ እንዴት?
እናቱ ትምጣ።
እናቱ ምንድን ናችሁ?
እናቱ ትምጣ፣ አንለቀውም። እናቱ ትምጣ።
ምንድን ናችሁ?
ቡዳ።
እሺ።
መተት።
እሺ።
የእናቱ እናቱ የምታመልከው።
እናቱ የምታመልከው።
የጨሌ አምላክ።
የጨሌ አምላክ ነው።
እናቱ ትምጣ።
እናቱ ላይ ያላችሁ እሺ።
አንለቀውም።
አይ ምንም ስራ እንዳትሰሩ በኢየሱስ ክርስቶስ አስሬ እኮ ማልቀቅ አለህ።
አንለቀውም።
እኔ ከእናቱ ላይ ሰብስበ ጨሌውን አስረክብ አስቀምጠህ ምን አትወድም?
አንለቀውም። አትወድም። አትወድም።
ወደዚህ መምጣት
ቤተ ክርስቲያን ሲጠራበት አትወድም።
አትወድም?
ያንገበገባታል።
ቤተ ክርስቲያን ሲጠራ እና ምን ይሻላል?
ከልጆቿ ጋር ያባላታል። ያባላታል።
ምን ይሻላል?
ትምጣ እዚህ።
የት ናት ያለችው?
ቦሩ።
ቦሩ።
አርሲ ቦሩ።
አሩሲ ቦሩ ነው። አሩሲ ቦሩ ናት።
አዎ።
ቶሎ ልጅ በቃ አንተ አንቀሽቅዠህ አምታት ራስህ። እሺ እታዘዛለሁ።
እታዘዛለሁ።
በስላሴ ስም።
በስላሴ ስም።
እታዘዛለሁ።
እታዘዛለሁ።
በመድኃኔዓለም ስም።
በመድኃኔዓለም ስም።
እታዘዛለሁ።
እታዘዛለሁ።
እናቱን አመጣለሁ።
እናቱን አመጣለሁ።
በቃ ጨሌውንም ምኑንም ይዛ ትምጣና እዚሁ ትሄዳለህ። እሺ ልጁ ላይ ምንም ስልጣን የለም። በልጁ ላይ ምንም ስራ እንዳትሰራ በጌታ በኢየሱስ አስሬያለሁ። እንግዲህ ለዚህ ነው ጨሌውን እናት አባቶች ጨሌያችሁን የምትገብሩትም ከሆነ ተዉ።
እባካችሁ ስለ ልጆቻችሁ ብላችሁ ለልጆቻችሁ መስዋዕት ሁኑ የምንለው ማለት ነው። ለምን ልጆች እዚህ ቤተ ክርስቲያን እየመጡ እየሰገዱ አጋንንቱ እየተያዘላቸው እኔ እናቱ ትገብረኛለችና አለቅም ይላል። ግንዱ ልክ ነው። ግንዱ ካልተቆረጠ ደግሞ ቅርንጫፉ ሊያድግ ወይም ሊባረክ አይችልም። ስለዚህ ዋናው መሰረቱ መፈወስ ይፈወሳል፣ ግን ተመልሶ ልጁ እዛ ሲገባ ይገባበታል። ስለዚህ እናትም አባትም ንጹህ መሆን አለባቸው። ንጹህ ካልሆኑ ያው ልጆቻቸውን ራሳቸውን እንደሚበሉ ይሄ ግልጽ ነው ማለት ነው። ወይ ጨሌውን ይወዳሉ ወይ ልጆቻቸውን ይወዳሉ ማለት ነው።
ያንቀየቅየዋል።
ወይ ጨሌውን ይመርጣሉ ወይ ልጆቻቸውን ይጠላሉ።
ያንቀየቅየዋል።
ወይ ጨሌው ልጆቻቸውን ይወዳሉ ወይ ደግሞ ጨሌውን ይወዳሉ ማለት ነውና ስለዚህ እባካችሁ እናት አባት ያላችሁ ሰዎች እናትና ልጆቻችሁ ጨሌ ምናምን መንፈስ ካለባቸው ከእንደዚህ አይነት ነገር እንዲወገዱና እንደ ንስሐ እየገቡ ቢቆሙ ቆንጆ ነው፣ ለልጆቻቸው እንዲተርፉ። እሺ ምንም እንዳተንቀጨቀጭ በቃ እንዳተንቀጨቀጭ በኢየሱስ ክርስቶስ ስም።
ያንቀየቅየዋል። ያንቀየቅየዋል።
እናቱ ጨሌውን አምጥታ እስከምትወጣ ድረስ በስላሴ ስም በልጁ ላይ ምንም ስራ እንዳትሰራ በኢየሱስ ክርስቶስ አስሬያለሁ። እሺ እሺ በል ታስረናል፣ በል ታስረናል፣ በል በቃ አሰርኩ።
ታስረናል።
ምንም ስራ እንዳትሰሩ በልጁ ላይ ምንም ስራ እንዳትሰሩ በኢየሱስ ክርስቶስ አስሬያለሁ። ሞባይሉን ደግሞ ያዝ፣ ሞባይሉን ያዝ፣ እንዳታስሩ ስሩ ና አንተ ምን ነው
ቡዳ ነኝ እኔ።
እንዴት
ቡዳ፣ የሰፈር ቡዳ።
የሰፈር ቡዳ የት ነው የበላሽ?
አዎ።
ወንድ ነሽ ሴት? ወንድ ነሽ ሴት?
ወንድ ነው።
ና ውረድ፣ ውረድ። ወንድ ናችሁ?
አዎ ወንድ ነኝ።
ወንድ ነው የበላኸው?
አዎ ወንድ ነው።
ምኑ አምሮ በላኸው?
ልጁ ስራ ይሰራል፣ ስራ ይሰራል።
እሺ
በዛ ነው በላው።
በዛ ነው በስራው እናንተ እንግዲህ ትለቃለህ አለው።
አዎ አዎ፣ በስራ ነው። አዎ ለቃለሁ።
በቃ ተቃጠል፣ በርከክ አተስ ና ወደ ምንድን ናችሁ?
ተቃጠልኩ።
ምንድን ነው የምን መተት?
መተት ነኝ መተት ድግምት መተት ሟርት ነኝ እኔ።
ድግምት፣ ሟርት፣ መተት፣ ሌላስ አይነ ጥላ።
አዎ አይደለሁም፣ ድግምት ነኝ።
የት ሀገር ነው የተደገምከው?
ጎንደር ጎንደር።
ጎንደር። የጎንደር ድግምት ነህ?
አዎ አዎ፣
ለምን ልጁ እንዳይሰራ ነው?
ተማሪ ነው።
ተማሪ ነው።
አዎ አዎ፣ Medicine ነው የሚማረው።
አሁን ትለቃላችሁ? አለቆም
Medicine ነው የሚማረው።
Medicine ነው የሚማረው።
አዎ አቋርጧል።
የት ዩኒቨርሲቲ?
ጎንደር ዩኒቨርሲቲ።
ጎንደር ዩኒቨርሲቲ።
አዎ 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 አዎ፣
በቀደም ያናገረኝ እሱ ነው። አቋርጠው የነበርከው ለምንድን ነው ያቋረጥከው?
መማር አልቻለም።
ለምን?
ጭንቅላቱን ይዘናል፣ ልቦናውን ይዘናል፣ እጅ እግሩን ይዘናል።
ከዩኒቨርሲቲ ነው የመጣው። ከዩኒቨርሲቲ ጓደኞቹ ተመርቀው ስራ ይዘዋል። እሱን ግን ሲያንከራትተው በየጸበሉ ሲያንከራትተው ሲያንከራትተው ያለ ነው ማለት ነው። ምንድነው መተት ነው?
አዎ ግራ ዓይኑን አጥፍተናል።
የምን መተት? ግራ ዓይኑን አጠፋችሁት እንዳያነብ ነው።
አዎ አዎ፣
አሁን ቶሎ በል አብራ፣ ክፈት ክፈት፣ በጌታ በኢየሱስ ክርስቶስ ታዛሃል። ቶሎ በል ክፈት፣ ቶሎ በል ከዓይኑ ላይ ግፈፍ ግፈፍ፣ ቶሎ በል ግፈፍ ግፈፍ አልኩህ እኮ። አያይም አያይም። ይሄን ሸፍን ሸፍን። ይሄስ ምንድን ነው? ይሄ ምንድን ነው? ይሄ
አይታየኝም።
አይታይም። አዎ አንድ አይኑ ንጹህ ነው፣ ግን ከልሎታል ማለት ነው። ቶሎ ክፈት፣ ቶሎ በል ክፈት፣ አይኑን ክፈት አልኩህ። ቶሎ በል እታዘዛለሁ። ቶሎ በል። አይ እንደዛ ብሎ ነገር እታዘዛለሁ፣ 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 በስላሴ ስም እታዘዛለሁ፣ በመድኃኔዓለም ስም እታዘዛለሁ።
እታዘዛለሁ፣ በስላሴ ስም እታዘዛለሁ፣ በመድኃኒዓለም ስም እታዘዛለሁ።
አይኑን እለቃለሁ፣ አሁኑኑ እለቃለሁ፣ በስላሴ ስም እፈታለሁ፣ አይኑን አበራለሁ።
ዓይኑን እለቃለሁ፣ አሁኑን እለቃለሁ፣ በስላሴ ስም እፈታለሁ፣ ዓይኑን አበራለሁ፣
አጣሞታል ጉንጩን ምኑ ነው አጋንንቱ ማለት ቶሎ ልቀቅ፣ አሁኑኑ በኢየሱስ ክርስቶስ ስም ቶሎ ለቀሃል። ለቀቅ ለቀቅ አልለቀቅም
እወጣለሁ ብያለሁ እኮ
እኮ ከዓይኑ ውጣ፣ ቶሎ በል ውጣ፣ በኢየሱስ ክርስቶስ ስም አዘዝኩ
እወጣለሁ ብያለሁኝ፣
እኮ ውጣ፣ አይኑን ልቀቅ፣ ቶሎ በል
እወጣለሁ ብያለሁኝ። እኔ
አሁን አይኑን ልቀቅ፣ በኢየሱስ ክርስቶስ ስም አዘዝኩ። ቶሎ በል
እወጣለሁ።
በቃ አይኑን ካላበራህ አይኑን ካለቀቅ አልሸኝም። በኢየሱስ ክርስቶስ ስም ታስረሃል። እሺ እሺ፣ ታስረናል በል እስከምንሸኝ ድረስ አይኑን አብርቼ እስከሚሄድ ድረስ በቅዱስ ሚካኤል ስም ታስረናል።
ታስረናል። እስከምንሸኝ ድረስ ዓይኑን አብርቼ እስከሚሄድ ድረስ በቅዱስ ሚካኤል ስም ታስረናል።
ምንም ስራ እንዳሰሩ በኢየሱስ አስሬያችኋለሁ። እሺ እሺ።
ተለ ልቡና ተለ አይዞህ፣ ቀጥቅጠው ቀጥቅጠው፣ አይዞህ አይዞህ አይዞህ።
ሸኘኝ ሄደበት ሄደበት እኔ መተት፣ አዲሱ መተት ነኝ።
ምንድን ነህ? ምንድን ነህ? አዲስ መተት?
አዎ።
የት ሀገር?
እዚህ አዳማ።
አዳማ።
አዎ።
ለምን ተመተት? ምን አርግ ተብለህ? ምን አርግ ተብለህ ነው?
እኔ ገደል የተባልኩ ነኝ።
ግደል።
ገደል የተባልኩ ነኝ።
እሺ ትሄዳለህ።
እኔ መናፍቅ መተት ነኝ። የመናፍቅ መተት ነኝ።
የመናፍቅ
መጋዘኔ ባዶ ነው።
መጋዘን?
አዎ።
እና እሱ ይሰራል።
ወይኔ አዎ። ስራው ጀመረ። ለምን ይጀምራል?
ግድ ነዋ።
ስራው ጀመረ።
ግድ ነዋ። በኢየሱስ ክርስቶስ እንዳሰልብበት። እሺ ሰላቢ ነህ?
ወይኔ ተቃጠለ።
ሰላቢ ነህ?
አዎ ሰላቢው ነኝ።
ትሰልባለህ?
አዎ። እኔ ባለቤቱ ላይ ያለው። አዎ ባለቤቱ አዎ።
ባለቤቱ ላይ ያለህ? በቃ ሂድ እና ጥራትና ሰብስብ ቶሎ። መታለች።
ራሷ ታምጣው እቃው ያመጣው ልጁ ያመጣው አለ።
መታለች?
ልጁ በጸሎት ያመጣው አለ።
ማንኛውም የት አለ?
ልጁ በጸሎት የተሰበሰበ
የት አለ? እኮ ሰብስባ ቶሎ በል ቶሎ በል ሰብስብ።
ታምጣው ራሷ ታምጣው።
የት አለች? የት አለች?
ወይኔ እዚያ ቀርቅራለች፣ እዚያ ቀርቅራለች።
ጥራት።
ወይኔ ያቀረቀረ መንፈሱ፣ ወይኔ ያንቀረቀረ መንፈሱ።
የት አለ? የት አለ? ቶሎ በል ቶሎ። የልጁ ባለቤት የዚህ ልጅ ናቁም ና ተነስ፣ ብድግ ብድግ በል ብድግ በል ብድግ በሉ።
ስላንተ ለምን
አዎ የዚህ ባለቤት የሆንሽ ነይ ወደዚህ። አንቺ ነሽ? ነይ ወደዚህ። ምንድን ነው? አተ መተት መተት። አቤት እንግዲህ ባለቤቱም ላይ ያለ ማለት አተ መተት መተት በጌታ በኢየሱስ ክርስቶስ መተት ነው። መተት ነው። ምንድን ነው? መተት አተ ውጣ እንጂ እንዴ! የምን ማሸፍ ነው? እዚህ መቀመጥ የለማ። የእሱ ሲጋለጥ የአንቺን መጋለጥ። አተ መተት ቡዳ ዛር ውቃቢ ኃይለ ጥላው መተት በጌታ በኢየሱስ ክርስቶስ ስም ተቃጠል። ያው እንግዲህ እሷም ላይ ያለ ማለት ነው ስላልሰገደች እንጂ። አንተ አትለፍልፍ አትለፍልፍ እያለሁ አትለፍልፍ አትለፍልፍ። እሷም ላይ ያለች
እሷ ዳልሞቴ ሰንጋላ ራሷ ጠይቃታ ራሷን ትለፍልፍ።
አዳልሞቴው ስንጋላ ነው። አዳልሞቴው ሰንጋላ ነው።
ራሷ ትለፍልፍ። እኔ መተት ነኝ።
አንተ መተት ነህ። አዳልሞቴ አያገባም። ስለ አዳልሞቴ
እኔ አይመለከት ልጁ አቃጠለኝ። እኔ በጸሎ የለውም። እኔ እሷ አሰግድም።
አሰግድም እሷ እንግዲህ እስከምሰግድ ድረስ በደንብ ያው አለባት። ያው እስከምሰግድ ድረስ በደንብ አንተ አውልደሸኛ አንተ ቶሎ በል ቶሎ በል እኮ ስንት ናችሁ?
እኔ ወይኔ ወይኔ በቃኝ።
ስንት ናችሁ? ቶሎ በል ስንት ናችሁ? ቶሎ በል ንገረኝ።
በቃኝ ነህ። እኔ በቃኝ ነህ።
ስንት ናችሁ?
እቃው ታምጣው።
የምን ዕቃ?
ያመጣችኋለህ።
ምንድን ነው ያመጣሽው?
ወይኔ
አምጪ።
የምታበልቅ
ሂጂ የታ ሂጂ አምጪ ሂጂ ቶሎ በል። በኢየሱስ ክርስቶስ አዝዣለሁ። ሂድ ዕቃ ቶሎ በል ዕቃህን አምጣ ቶሎ በል ቶሎ ዕቃህን አምጣ። ዛር ነው እንግዲህ ቶሎ ቶሎ ይዘህና ቶሎ በል። እስኪ ይሄ ምንድን ነው አንተ?
የኔ አይደለም የእሷ ነው።
የእሷ ነው የእሷ የአዳልሞቲ ነው።
የአዳልሞቴ ሰንጋላ ነው።
የአዳልሞቲ ወሰንጋላ ነው። ረከቦቱ እስኪ አውጣ ጉዱን አውጣ።
ይውጣ ጉድ። አታሳይ ቪዲዮ ላይ ስላለችው ነው ለልጁ።
ለምን?
ትላለች።
ኧረ አይታይ እንጂ እንዴ አውጣው።
እንዳይታይ ያለች ነው።
እንዳይታይ አውጣ አውጣው።
አታዋርደኝ ያለች ነው።
እንዴ ምንድን ነው ዛሩ ነው ውቃቢው ነው ምንድን ነው ይሄ?
ልጁ የከለከለው ነው።
ልጁ የከለከለው ነው።
ልጁ እንዳይሰራ እንዳይፈላ ብሎ ነው።
እንዳይፈላ ብሎ ስንት ጠርሙስ
ይሄ ልጁ የጠላው ነው። ልጁ በጸሎት ያቃጠለ ነው። በስላሴ በሚካኤል ወይኔ ወይኔ አቃጠለን።
እሺ
ክርስቶስ አምላክ ጸሎት የወጣ ነው።
የወጣ ነው። ኧረ በስመ አብ። እስኪ ይሄ ሁሉ ጉድ አዳልሞት የሚገበርበት ነው።
ወንድሞቿ ላይ ያለው ወንድሞቿ ላይ ይጸልይላቸዋል።
ወንድሞቿ ላይ ከቤተሰብ ነው ከቤተሰብ የመጣ አዳልሞቲ በኢየሱስ ክርስቶስ ስም በምንም ስራ በልጆቿ በሀብቷ በንብረታቸው በስራቸው ላይ ምንም ስራ እንዳሰራ በወንድሞቿ ላይ ያለ እርኩስ መንፈስ በኢየሱስ አስሬያለሁ። ከእንግዲህ ወዲያ ንስሐ ገብተሽ ወደ እሺ ንስሐ ግቢ በቃ ቶሎ
እለቃለሁ።
እኮ ያመጣል።
ሰው የሉም፣ ወንድሞቿ የሉም።
ተያት አንቺ ስለ ራስሽ ዳኝ። አዎ ስለ ራስሽ ነው። አዎ ስለ ራስሽ ብቻ፣ ስለ ሌላው ነገር አለ። ስለ ራስሽ ብቻ። የት ነው ያለው? አንተ ወንድሟ የት ነው ያለው?
እኔ ወንድሟ እሷ ናት፣ እህቷ ናት የደበቀችው።
እህቷ
የደበቀችው ቦታ እንዲሸጥ የቀበረችው ግቢ ውስጥ አለ።
ስለዚህ እህትየዋ
ታውጣ አዎ እህትየዋ የቀበረችው አዎ ጠንቋዩ ነው።
ጠንቋይ ጋር እየሄደች
ጦንቃዩ ውሰጂና ቅበሪው ግቢው እንዲሸጥ አላት። አታውጣ ምስጢር የተባልኩ ነኝ እኔ።
አታውጥ ተብለህ ጠንቋ።
አታውጣ የተባልኩ ምስጢረኛ።
ከዛ ወንድሟን ያጠፋው እሱ ነው
አዎ ግብሩ ቀረበት፣ ቡና አስቀረበት፣ ጸበሉ አስቀረሁት።
እኮ። ወንድሟ አሁን የት ነው ያለው? የት ነው ያለው ወንድሟ?
ጠንቋይ ቤት አስቀመጠችው። ጠንቋይ ቤት እንዲያገለግለው።
ወንድሟን ወንድሟን
አዎ እንዲመጣ እየጸለይ ነው።
በቃ ጸልይ። ልጁ እናንተ አምጡታ። በቃ አሁን ትሄዳላችሁ እናንተ የመጋዘኑ እሺ፣ ቶሎ ስብስብ የልጁ ነፃ ይሁን። ጠቅልና ውጣ እንዴ! ከእግሩ ውጣ፣ ከእግሩ ከእጁም ቶሎ ከኪሱም ብር ምሰልበ
እኔ ምን ላድርግና
እንዳት
ስለ አንተ ስለ ቃል ምን አገባኝ?
እንዳትሰር እንዳትሰር ከኪሱ ውጣ፣ ውጣ ከኪሱ የስልበል የሰላቢው ቶሎ በል።
ለምን ይጸልያል?
እንዴ ጸልያ ምን አገባ እንዴ?
ለአንተ ለምን ይጸልያል?
ይጸልይ እንዴ ምን ችግር አለ?
ለካህን ለዲያቆናት ለምን ይጸልያል?
ይጸልይ ይጸልይ።
ለምን ይጸልያል? ለዲያቆናት ለምእመናን ብሎ
አይ በቃ አሁን በቃ በቃ አሁን ሂድ ቶሎ ቶሎ። በኢየሱስ ክርስቶስ ስም ታዘዝ። በስላሴ ስም አሰርኩ። በናዝሬቱ በኢየሱስ ክርስቶስ ስም በል 7 ጊዜ ጩህና ውጣ። በስላሴ አዝይ ቶሎ ቶሎ በል።
የቅዱስ ሚካኤል አማላጅነትና ጥበቃው ከሁላችንም ጋር ይሁን። እንኳን አደረሳችሁ። ሐዋርያው ቅዱስ ጳውሎስ የሮሜን መልእክት የጻፈበት ምክንያት ብዙ ምክንያቶችም ቢኖሩ አንደኛውን ብቻ እናያለን። ይህም ምንድነው? የሮም ከተማ ማለት አይሁድና አህዛብ ሁለቱ ተቀይጠው የሚኖርባት ከተማ ናት። ማንና ማን አልኳችሁ? አይሁድና ማን? አህዛብ። አይሁድ ማለት ራሳቸውን የክርስቶስ ወገኖች አድርገው የሚያምኑ በግዝረት የተወለዱ ዳግም ልደት የብሉይ ኪዳኑ ልደት የአብርሃም ወገን የአብርሃም ነገድ የሚያሰኘው ግዝረት ስለነበረ በዚያ ውስጥ ያለፉ አይሁድ ናቸው። እነዚህ አይሁድ የኛ አባቶች ናቸው ማለት ነው። በብሉይ ኪዳን የነበሩ። አሕዛብ ደግሞ ስለ እግዚአብሔር ሀልዎት ያልገባቸው፣ ያልተማሩ፣ ያልተረዱ፣ መምህራን ያልነገሯቸው፣ ነቢያት ከመካከላቸው ያልወጡላቸው አሕዛብ ናቸው። ታዲያ እነዚህ ሁለቱ ወገኖች በአንድ ከተማ በሮም ምድር ላይ ማለት ነው፣ ሁለቱም በአንድ ከተማ ላይ ይኖራሉ። ማህበራዊ ኑሮ አስተሳስሯቸዋል። እንዳይለያዩ አንድ አድርጓቸዋል፣ አዋሂዷቸዋል። ተጋብተዋል፣ ተዋልደዋል። ልብ በሉ፣ አሕዛብና አይሁድ አንድ ከተማ ላይ ስለሚኖሩ ማህበራዊ ኑሮ ያስተሳስራል አይደል? ጎረቤት ማንነት ጠይቀን ነው እንደ ማህበራዊ ኑሮ የምንመሰርተው አይደለም አይደል? ይሄ ማህበራዊ ኑሮ እጅግ አድርጎ በአንድነት እንዲኖሩ አደረጋቸው። አይሁድ ልብ በሉ፣ ከመካከላቸው ነቢያት አሉላቸው። ከመካከላቸው ደጋግ አባቶች አሉ። ወደ ላይ ሲወጡና አብርሃም ድረስ ይጠራሉ። እኛ የአብርሃም ዘሮች ነን፣ የአብርሃም ነገዶች ነን እያሉ አይሁድ ይጠራሉ። ግን የሚኖሩት ከአሕዛብ ጋር ነው። አሕዛብ ደግሞ በመካከላቸው ነቢያት የሉ። ከእነሱ ወገን ትንቢት የሚናገር ማንም አልነበረም። ግን እነዚህ ሰዎች ከአይሁድ ጋር በማህበራዊ ኑሮ በመተሳሰራቸው ምክንያት እስከ ጋብቻ ደርሰዋል። እስከ የት አልኳችሁ? አሁን ጋብቻ ደግሞ ያዋህዳል፣ ፍጹም ተዋሂዶ ያደርጋል። ያለመለያየት በአንድነት እንዲተሳሰቡ የትላንትናውን ክፋት እያሰቡ ዛሬ ላይ እንዳይጣሉ ያደርጋቸዋል። ጋብቻ ማለት ነው። ተዋልደናል ይላሉ፣ በማህበራዊ ኑሮ አብረነን ይላሉ። ስለዚህ ከዚህ በኋላ በመካከላችን ልዩነት የለም እያሉ አሕዛብ ከአይሁድ ጋር እየተጋቡ ሲኖሩ አንዳንድ ጊዜ ጥያቄዎች ይነሳሉ። እነዚህ ጥያቄዎች ምንድነው? አይሁድ የሚያነሱት ጥያቄ ነው። እኛ የእግዚአብሔር ወገኖች ስለሆንን እናንተም የእግዚአብሔር ወገኖች ለመሆን ልትገረዙ ይገባል ይሏቸዋል። ይህን ጊዜ በጋብቻ ስለተሳሰርን የእናንተ እምነት እምነታችን ነው፣ የእናንተ አምላክ ለእኛም አምላክ ነው፣ የእናንተ ጌታ የእኛም ጌታ ነው ብለው አሕዛብ በአይሁድ እምነት ማመን ጀመሩ። አሕዛብ በማን እምነት አልኳችሁ?
በአይሁድ ማመን ጀመሩ። ምክንያቱም እግዚአብሔር የኛ ወገን ነው እያሉ ነው አይሁድ። አብርሃም የኛ ዘር ነው እያሉ ነው አይሁድ። ስለዚህ ታዲያ እኛ ከአይሁድ ጋር ከሆንን የእግዚአብሔርን ክብር ማየት የእግዚአብሔርን መንግሥት መውረስ እንችላለን ማለት ነው ብለው አሕዛብ በአይሁድ አስተምሮ አመኑና በአንድነት መኖር ጀመሩ። መጀመሪያ ያስተሳሰራቸው ማህበራዊ ኑሮ ነው። ሁለተኛ ግን የተሳሰሩት ጋብቻ ነው። በሶስተኛ በእምነታቸው አንድ ሆኑ። በምን አንድ ሆኑ? ከሁሉ እምነት ይበልጣል አይደል? ከምንም ነገር በላይ ነው እምነት። በእምነታቸው አምነው እየኖሩ ባለበት ወቅት ላይ አንዳንድ ጊዜ ከመካከላቸው የሚወለዱ እጅግ በክፋት የሰለጠኑ ሰዎች ይፈጠራሉና በመካከል ልዩነትን መዝራት ጀመሩ። አሁን ሐዋርያው ጳውሎስ ደግሞ መጥቶ መገረዝም አለመገረዝም ምንም ጥቅም የለውም፣ ጥቅም ያለው በአብ በወልድ በመንፈስ ቅዱስ ስም ተጠምቆ የእግዚአብሔር ልጅነት ማግኘት ነው ብሎ አስተምሯቸዋል ሐዋርያው። በሚገባ ከነገራቸው በኋላ እንደገና በመካከላቸው ልዩነት ተፈጠረ። ምን ተፈጠረ? አሃ ምን ነው እዚህ አካባቢ በመካከላችሁ ልዩነት አለ እንዴ? አለ እንዴ? ስለዚህ በመካከላቸው ምን ተፈጠረ አልኳችሁ። ይሄ ልዩነት ደግሞ እጅግ አደገኛ ክፉ ሴራ ነው። በመካከላቸው ልዩነት ተፈጠረ። መውጣት መግባት እስከማይችሉበት ጊዜ ደረሱ። እጅግ መከራ ውስጥ ገቡ። ተጋብተው የነበሩት ይፋቱ ጀመር። ተጋብተው ልጅ አፍርተዋል። ነገር ግን አሁን እነዚህ ባልና ሚስቶች ሲለያዩ ልጅ የየትኛው ወገን ይሆን? አስቸጋሪ ነው አይደል? አሕዛብና አይሁድ ተጋብተው ወልደዋል። አሁን ደግሞ ልዩነት በመካከላቸው መጣና ተለያዩ። ሲለያዩ ልጅ ወደ የትኛው ይሆናል? ወደ እናቱ እንፍረድ ወይስ ወደ አባቱ? ከባድ ነው አይደል? ለመለየት ይከብዳል። በመካከል ግን አንዲት ሴት ይሄንን የአሕዛብንና የአይሁድን መለያየት ምክንያት መጠየቅ ጀመረች። ምንድነው የሚያለያያችሁ? እስቲ ስለ ልዩነታችሁ ተናገሩ ሲባል ሁለቱም የሚናገሩት ነገር ያስደንቃል። አይሁድ እንዲህ አሉ፣ እኛ ከጥንት ጀምሮ የእግዚአብሔር ወገኖች ነን አሉ። የማን ወገኖች ነን? እግዚአብሔር ያልፈጠረው ፍጥረት በዚህ ዓለም ላይ አለ? ግን አሁን ደግሞ ጥያቄያቸውን ልብ በሉና እዩ። እኛ ከጥንት ጀምሮ የእግዚአብሔር ወገኖች ነን፣ በኋላም ደግሞ የአብርሃም ዘሮች ነን። በኋላም ደግሞ መከራ ሲመጣ ወደ ግብፅ እኛ ተሰደድን። ስንሰደድ እግዚአብሔር ስለሚወደን አብሮን ተሰደደ አሉ አይሁድ። እስከ ግብፅ ድረስ አብሮን ነበረ። በመከራ ውስጥ አልፈናል። ነቢያት ትንቢት እንደተናገሩልን ወደ ሀገራችሁ ትመለሳላችሁ እንዳሉን እኛም ወደ ሀገራችን እንድንመለስ ከ430 ዘመን በኋላ እግዚአብሔር እንደገና በተአምራት ወደ ሀገራችን መለሰን። ስለዚህ እኛ እግዚአብሔር የኛ ወገን የኛ ወዳጅ መሆኑ የሚታወቀው ሲርበን እንኳን ከሰማይ ላይ መና ያወርድልናል፣ ሲጠማን ከአለት ላይ ውሃ ያፈልቅልናል። እናንተ ግን የእግዚአብሔር ወገኖች አይደላችሁም እያሉ አሕዛብን ማሸማቀቅ ጀመሩ። እናንተ ከጥንትም እግዚአብሔርን የማታውቁ ናችሁ፣ እኛ ግን እግዚአብሔርን እናውቀዋለን አሉ። እስቲ ልብ በሉ። እኛ አሁን እግዚአብሔርን እናውቀዋለን አይደል? ታውቁታላችሁ እግዚአብሔር? እስቲ ከሰው ተጣልቼ አላቅም የሚል እጁን ያውጣልኝ። በታሪክ እኔ ከሰው ቅያሜ አልነበረኝም እስከ ዛሬ። ይገርማል። እድሜ ይስጥልን እናታችን፣ አንድ እናት ብቻ እኔ ከጎረቤቴም ጠብ የለም አሉ። እና ታዲያ እግዚአብሔርን የሚያውቅ እንዴት ከሰው ይጣላል? እና እግዚአብሔርን የሚያውቅ እንዴት ሴረኛ ይሆናል? እንዴት እግዚአብሔርን የሚያውቅ ከሰው ጋር ይጣላል? እንዴት ያውም እግዚአብሔር ቤት የሚመላለስ ከሰው ጋር እንዴት ይጋጫል? እስቲ ልብ በሉ። እግዚአብሔርን እናውቃለን ብለው ጠብን የሚዘሩ ራሳቸው አይሁድ ናቸው። ደግሞስ እኛ ራሳችንን እንደ ጻድቅ እየቆጠርን ራሳችንን እንደ ሰማዕታት እየቆጠርን፣ ራሳችንን እንደ እግዚአብሔር መንግሥት ቁልፈኛ እየቆጠርን ስንቱን ወደ እግዚአብሔር ቤት እንዳይገባ ጭምር ኃጢአቱን በደሉን እየዘረዘርን እንዳይመጣ የምናደርጋለን አይደለም? እኔ ቆስያለሁ በኃጢአቴ እያለን በቆሰለው ቁስል ላይ ሌላ ቁስል የምንጨምር እኛ እግዚአብሔርን እናውቀዋለን የምንለው ሰዎች አይደለን እንዴ? ነጋ ጠባ ከቤተ ክርስቲያን የማንለይ እኛ፣ ነገር ግን ወደ እግዚአብሔር ቤት የሚመጣውን እንዳይመጣ የምናደርግም እኛው። ምን አይነት ክርስትና ነው? ምን አይነት እምነት፣ ምን አይነት እውቀት ነው? እግዚአብሔርን ማወቅ ማለት ይሄ ነው ወይ? አይሁድ ግን ይሄንን የሚዘረዝሩት እናንተ የእግዚአብሔር ወገኖች አይደላችሁም እያሉ ጭራሽ ተስፋ እንዲቆርጡ ቃላት እየመዘዙ በቃላት ዱላ ያደሟቸዋል። አሕዛብ ያደምጣሉ። እኛ ከጥንት መምህራን አልነበሩንም። ከመካከላችን ነቢያት ተነስተው የእግዚአብሔርን ክብር ለማየት መንግስቱንም ለመውረስ ይሄ ያስፈልጋችኋል ብለው ማንም የነገረን ነቢይ አልነበረም። ነገር ግን ከእናንተ ጋር ተገናኝተን ስለ እግዚአብሔር ሀለወት ከሰማን ካደመጥን በኋላ እግዚአብሔርን ፈጽመን አልካድነውም አሉ። እግዚአብሔርን ምን አላልነው? ከሰማን ጀምሮ አሉ። እኛ እኮ ከልጅነታችን በ40ና በ80 ቀን ነው አይደለ ልጅነትን ያገኘነው ከእግዚአብሔር ቤት። በ40ና በ80 ቀን ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ ተወልደናል። ከልጅነታችን እግዚአብሔርን እናውቃለን የምንል እኛ እግዚአብሔርን እየካድነው፣ ግን እግዚአብሔርን አያውቁ የነበሩ አሕዛብ እግዚአብሔር እንዲያውቁ ካስተማሯቸው ጊዜ ጀምሮ ምን አሉ? እግዚአብሔርን እኛ አልካድነውም፣ በፊት አለማወቅ ነበር አሉ። አሁን ስለ እግዚአብሔር ከነገሩን በኋላ እግዚአብሔርን አወቅነው። እግዚአብሔርን ካወቅን በኋላ እኛ አልካድነውም አሉ። እኛ ምን አላልነው? መልሱልኛ፣ ምን አላልነው? በቸርነቱ እንዳንክደው ይርዳን እግዚአብሔር። ልብ በሉ፣ እኛ አልካድነውም፣ ነገር ግን አሉ እነኛ አይሁድ አሸማቀዋቸው የለ በቃላት፣ እነዚህም ማሸማቀቅ ጀመሩ። እናንተ እኮ ከልጅነታችሁ ልጅነታችን የእግዚአብሔር ነው ወገናችን የአብርሃም ነው ብትሉም አሉ፣ ነገር ግን እናንተ ክፉዎች ናችሁ፣ ክፋታችሁ ደግሞ ወንድማችሁን ሸጣችሁ ወደ ግብፅ ምድር የላካችሁ ናችሁ አሉ። እውነትም እስራኤል ያደረጉት እንደዛ ነው። ወንድማቸውን የሸጡ፣ የእናት የአባታቸውን ልጅ የሸጡ፣ አውሬ በላው ብለው ለቤተሰብ መርዶ ያረዱ ናቸው። ለነጋዴ በ20 ብር ከሸጡ በኋላ ለእናት ለአባት ደግሞ አውሬ በላው ብለው የበግ ደም ቀሚሱ ላይ ነክረው እኮ ነው መልሰው ለያዕቆብ የላኩት። ከዚያን ጊዜ ጀምሮ ያዕቆብ እያዘነና እያለቀሰ ነው ስለ ትንሽ ልጁ። ወንድሞቹ ግን ምን ያህል ጨካኞች ናቸው። እነዚህ እኮ የእኛ ቅድመ አያቶች እኮ ናቸው። እኛም የእነሱን ይዘን አይደለ ክፋት የነገሰብን። እስቲ አስተውሉ። ወንድማቸው ምግብ ነው ይዞላቸው የሄደው ሊያበላቸው፣ በእረኝነት ስፍራ ስላሉ የአባቱን ተልእኮ ሊፈጽም ነው የሄደው። ነገር ግን እነዚያ ከሩቅ ገና ሲያዩት ጠሉት ይላል ኦሪት ዘፍጥረት ምዕራፍ 37። ከሩቅ ሲያዩት ከዚያ በኋላ ይዞት የነበረውን ምግብ ተቀብለው በጉድጓድ ነው ያስቀመጡት፣ ነጋዴዎች እስኪመጡ። እርሱን ጉድጓድ ውስጥ ከተው ጉድጓዱ ደጃፍ ላይ ቁጭ ብለው ያመጣውን ማዕድ ይመገባሉ። ምን አይነት ክፋት ነው! ከሰውነት ይልቅ ሰዎች ያላቸውን ነገር ብቻ የምንወድ እኮ እኛ ነን። ከሀብትና ከሰው ግን ማን ይበልጣል? ሰው ይበልጣል አይደል? ሀብት ቢኖር ሰው ከሌለ ምን ይጠቅመናል? ምን ይረባናል? ያለ ሰው ብቻችንን ሆነን ገንዘቡ ቢኖር ሰው ቢርቀን ሰው ባይቀርበን ለእኛ ምንድነው ጥቅሙ? ምን ይረባናል? እነዚያ ግን ከአንድ ሰው ነፍስ ይልቅ አንድ ሳህን እንጀራ የበለጠባቸው ናቸው። ይሄንን ማንሳት ጀምሮ አሕዛብ እናንተ ወንድማችሁን የሸጣችሁ የያዘውን አንድ ሳህን እንጀራ ተቀብላችሁ እሱን ወደ ግብፅ ለነጋዴ የሸጣችሁ እናንተ ናችሁ። ግን የእግዚአብሔር ወገኖች ነን ትላላችሁ፣ እግዚአብሔር ይህን ክፋት ይወደዋልን? ይላሉ አሕዛብ። ይሄ ብቻ አይደለም፣ ደግሞስ እግዚአብሔር እናንተ በግብፅ በባርነት ስትኖሩ እግዚአብሔር እናንተን ነፃ ሊያወጣ ከመካከላችሁ ነቢይን አነሳላችሁ። ጠላትን በባህር አስጥሞ ገድሎ እናንተን ነፃነት አወጣችሁ። እናንተ ቢርባችሁ ከላይ ከሰማይ መና ወርዶ መገባችሁ። ከአለት ላይ ውሃ እያፈለቀ አጠጣችሁ። እናንተ ግን እግዚአብሔር ከሰማይ ያወረደላችሁን እንጀራ ተጸይፋችሁ የግብፅን ሽንኩርት የምትናፍቁ ክፉዎች እናንተ ናችሁ አሉ አሕዛብ። ይሄንን እንጀራ ነፍሳችን ተጸየፈች የምትሉ ክፉዎች ናችሁ እያሉ አሕዛብ መዘርዘር ጀመሩ። ያ ብቻ አይደለም። ሙሴ በደብረ ሲና በዚያ ተራራ ላይ በበረሃ ውስጥ ከእግዚአብሔር ጋር ተነጋግሮ የቃል ኪዳን ታቦት ይዞ እስኪመጣ በሃይማኖት ያልጸናችሁ ጣዖት ያሰራችሁ ክፉዎች እናንተ ናችሁ፣ ግን እኛ የእግዚአብሔር ወገኖች ነን የምትሉ አሏቸው። አሁንም አሕዛብ ይሄ ብቻ አይደለም፣ እግዚአብሔር እንደገናም በነፃነት እንድትሄዱ ቢያደርጋችሁ አጉረመረማችሁ፣ እግዚአብሔርን አይችልም አላችሁታል። መዝሙር 77ን አንብቡት። እግዚአብሔር አይችልም፣ እንዴት አድርጎ ነገ እንጀራ ሊሰጠን ይችላል እያላችሁ እግዚአብሔርን መጠራጠር የጀመራችሁ ግን የእግዚአብሔር ወገኖች ነን የምትሉ እናንተ ናችሁ አሉ አሕዛብ። አሁን እኮ እኛ እግዚአብሔር ቤት ሆነን እንኳን እግዚአብሔር እንጠረጥራለን። ባያደርግልንስ እንላለን። አሁን ቢያደርግስ ባያደርግስ ተብሎ እግዚአብሔር ጋር አማራጭ ቀርቦ ይመጣል። ነውር እኮ ነው። ልብ በሉ። አንድ ታሪክ ትዝ አለኝ። አንድ ሰው እግዚአብሔርን የሚያምን ነውና ድንገት እየሄደ ወደ ገደል ይገባል። በገደል ውስጥ አንድ ዛፍ ያገኝና ዛፉን ያዘና ከመውደቅ ተረፈ። ግን ገደሉ መካከል ላይ ነው። አሁን ወደ እግዚአብሔር መጮህ ጀመረ። እግዚአብሔር ሆይ አውጣኝ ይላል። እግዚአብሔር ምን አለ? በእኔ ታምናለህ አለው። አዎ። ታምናለህ? አዎ። ደገመና ታምናለህ? አዎ። እንግዲህ አሁን እኔን ካመንክ ዛፉን ልቀቅ አለው። ገደል መካከል ውስጥ እኮ ነው ያለው። ይህን ጊዜ ሰውየው ምን ቢል አንተንም አምናለሁ ዛፉንም አልለቅም። እንደዚህ አይነት እምነት አለ? እንደዚህ አይነት ድንግዝግዝ የሆነ ህይወት እኮ ነው ያለን እኛ ወገኖች። አሕዛብ ግን እየነቀሱ አንድ ባንድ ነው እየነገሯቸው ያሉት ለአይሁድ። የእግዚአብሔር ወገኖች ነን አላችሁ፣ እግዚአብሔር ግን ይቀጣችሁ ጀመረ በክህደታችሁ፣ በነዝር እባብ እየተነደፋችሁ በረሃ ውስጥ እንድትሞቱ ሆነ። ዛሬም ደግሞ እናንተ የእነሱ ልጆች ሆናችሁ ታጉረመርማላችሁ፣ በእኛ የእኛን ኃጢአት ትቆጥራላችሁ። እናንተ ግን ኃጢአተኞች ናችሁ። የእኛን በደል ትዘረዝራላችሁ፣ እናንተም ግን በደለኞች ናችሁ። እግዚአብሔር ይቅር ባይና መሐሪ ነው። የትላንትናውን ኃጢአታችንን አያስብም። ንስሐ ገብተን አልፈንበታል። ያኔ እርሱን ባለማወቅ እግዚአብሔርን በደልን። ዛሬ ግን ስናውቀው እግዚአብሔርን አምንነዋል። እንደናንተ አልተጠራጠርንም፣ ወደ ኋላ አልተመለስንም፣ ወደፊት እየሄድን ነው አሉና አሕዛብ ተናገሩ። ይሄንን የሰማች ሴት ሐዋርያው ቅዱስ ጳውሎስን ማናገር ጀመረች። ትላንትና ያስተማርካቸው ደቀ መዛሙርት ሮማውያን በመካከላቸው ልዩነት ተፈጥሯል። ስለዚህ ልዩነት እንዲጠፋና በአንድነት እንዲኖሩ የአንተ ትምህርት ያስፈልጋል አለች ሴቲቱ። ዛሬ ሰውን የሚያስታርቅና አንድ የሚያደርግ ሰው ይኖር ይሆን በመካከላችን? እውን ሰዎች እንዲስማሙ ምክንያት ሆነን አስታራቂ ሽማግሌዎች የምንሰበስብ እንኖር ይሆን? እስዩት፣ አስቡት የእኛን ዘመን። እቺ ሴት ግን ሮማውያን አንድ ከተማ ውስጥ እየኖሩ ስላልተስማሙ እንዲስማሙ ቁጭት ስላደረባት ወደ ሐዋርያው ቅዱስ ጳውሎስ መልእክት ላከች። ይሄንን ሁሉ ተነጋግረዋል። የተነጋገሩትን ዘርዝራ ነገረችው። ይህን ጊዜ ሐዋርያው ቅዱስ ጳውሎስ መገረዝም አለመገረዝም የትላንትና ታሪክም ጥቅም አይደለም፣ ይልቅስ የሚጠቅማችሁ መገረዝና አለመገረዛችሁ ሳይሆን በ40ና በ80 ቀን ልጅነት ማግኘታችሁ ነው። ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ መወለዳችሁ ነው። እምነታችሁን ጠብቃችሁ መኖራችሁ ነው። በዚህ እምነት ውስጥ የምታልፉ ከሆነ እመኑ የእግዚአብሔርን ክብር ታያላችሁ አለና አሕዛብንም አይሁድንም መውቀስ ጀመረ ሐዋርያው። ከዚያ ይህን ሲዘረዝር ምን አለ? ከመጀመሪያው ፈርዖንን ማንሳት ጀመረ። የሮሜ መልእክቱ ምዕራፍ 9 ቁጥር 17 ጀምራችሁ አንብቡ። እውነት አለ ጳውሎስ፣ እውነት ስራ ሰሪውን እንደዚህ አድርገህ ስራኝ ይለዋልን አለ። ስራ ሰሪውን አለ። ለምሳሌ ሸክላ ሰሪን ያነሳል። እስቲ አሁን አንድ ሸክላ ሰሪ ተመሳሳይ ቦታ ላይ ተመሳሳይ አፈር አብክቶ አንድ ላይ የለወሰውን ጭቃ አንድ አይነት ስራ ይሰራው። አንዳንዱን ጉልቻ ያደርገዋል፣ አንዳንዱን ደግሞ ጀበና ያደርገዋል፣ አንዳንዱን ጋን ያደርገዋል። ስራቸው ይለያያል አይደል? ሁሉ ግን እነዚህ ጉልቻውም ጀበናውም ጋኑም ተነስተው እኔ መሰራት የምፈልገው ጋን ሆኜ ነው ወይንም ጉልቻ ሆኜ ነው ማለት ይችላሉ? የማድርሻ ነው የመስራቱ? የሰሪው ነው አይደል? እውነሁን አለ ስራ ሰሪውን እንዲህ አድርገህ ስራኝ ብሎ መናገር ይችላል ወይ እያለ ሐዋርያው ቅዱስ ጳውሎስ ይጠይቃቸው ጀመር። እስቲ አስቡት። እዚህ መካከል ረጅም አለ፣ አጭር አለ፣ ቀይ አለ፣ ጥቁር አለ፣ ጠይም አለ። ማመልከቻ አስገብቶ የተፈጠረ አለ? በማን ስራ ነው የተሰራ ነው? በደንብ ተናገሩ። በማን? በእግዚአብሔር። ታዲያ በእግዚአብሔር ፈቃድ በእግዚአብሔር ሐሳብ ከተሰራን፣ እግዚአብሔር እንደወደደ አድርጎ እኛን ከፈጠረን፣ ወንድ ሴት አድርጎ እኛን ከሰራን፣ አጭር ረጅም አድርጎ እግዚአብሔር ከፈጠረን ክፋቱን ምን አመጣው? ተንኮሉን ምን አመጣው? እያለ ነው የሚያስተምራቸው። እግዚአብሔር ሊምረው የወደደውን ይምረዋል አለ። ሊምረው የወደደው ምን ይለዋል? ይምረዋል። ሊምረው ያልወደደውን ደግሞ እልኸኛ ያደርገዋል አለ። ሊምረው ያልወደደው ምን ያደርገዋል? እልኸኛ ያደርገዋል፣ በእልህ እንዲራመድ ያደርገዋል አለና ፈርዖንን አነሳ። እዛው መጽሐፍ ላይ ነው። ፈርዖንን የሚያነሳው ደግሞ ስለምን ፈርዖንን ያነሳዋል ቢሉ ንስሐ ስለማይገባ ኃጢአተኛ ሰው፣ ንስሐ የማይገባ ኃጢአቱን የማይናዘዝ ስለ በደሉ የማያለቅስ ከክፋት ስለማይመለስ ሰው ፈርዖንን እግዚአብሔር ሕዝቤን ልቀቅ ብሎታል። ሕዝቤን ልቀቅ ሲለው እግዚአብሔር ማን ነው አለ። ምን አላልኳችሁ? እግዚአብሔር ማን ነው? የተመካው በሰራዊቱ ነው። መዝሙረ ዳዊት መዝሙር 32 በቅንፍ 33 ላይ እንዲህ ይላል፣ ይድህን ንጉሥ በብዙሃ ሰራዊቱ። ንጉሥ በሰራዊቱ ብዛት ሊድን አይችልም። ማዳን የማን ስራ ነው? በማን ኃይል ነው መዳን የምንችለው? የትኛውም ባለስልጣን በሰራዊት ብዛት መዳን አይችልም። የትኛውም ባለጠጋ በባለጠግነቱ ብዛት መዳን አይችልም። ድሃ ስለሆነም አይሞትም። ምክንያቱም ማን ስለሚጠብቀው? ድሆች ናችሁ ብሎ አላራቀን፣ ባለጠጎች ናችሁ ብሎም አላቀረበንም። እግዚአብሔር የልባችንን አይቶ ነው፣ የውስጣችንን አውቆ ነው፣ የንስሐ ጊዜ ሰጥቶ ነው ያቀረበን። ፈርዖንን ግን ሕዝቤ ልቀቅ እያለው እርሱ ግን ምን አለ? እግዚአብሔር ማን ነው? ከእግዚአብሔር ጋር መገዳደር ጀመረ። የዛሬውን በዓል የሚያነሳው ይሄንን ነው። ሁለተኛ ነገሥት ምዕራፍ 19 ላይ በደንብ አንብቡት። የእነ ሰናክሬምንና የእነ ሕዝቅያስን ታሪክ የሚያመጣው መልአኩ ቅዱስ ሚካኤል እንዴት እንደተላከላቸው የሚያሳዩ ይሄ መጽሐፍ ክፍል ነው። ልብ በሉ። ልቀቅ እየተባለ አልለቅም። ማን ነው ልቀቅ የሚለኝ? እግዚአብሔር ሲሉት እግዚአብሔር ማን ነው? እስቲ እናንተ ብትሆኑ እናንተ የምታስተዳድሩት ሰው፣ እናንተ የምትቀልቡት የምታኖሩት ሰው እናንተ ቤት ሆኖ እግዚአብሔር እንዲህ ይላል ስትሉት እግዚአብሔር ማን ነው ቢላችሁ ምን ትላላችሁ? ቤቴን ለቀህ ውጣ ነው አይደል? ቤቴን ለቀህ ውጣ እንዴ ነው የምንለው? አንድ ክርስቲያን ምን ጊዜም እንግዳ እየተቀበለ የሚኖር ክርስቲያን ነበር እና ዕለት ዕለት እንግዳ ወደ ቤቱ እንዲመጣ እግዚአብሔርን ይጠይቃል፣ እግዚአብሔር የሚልክለታል።
ከዕለታት በአንድ ቀን እንዲህ ሆነ። እግዚአብሔርን የማያውቅ ሰው እዛ ሰውዬ ቤት ገባ። ያ ሰውዬ እንግዳ ሲመጣ እግር ያጥባል፣ ምንጣፍ ያነጥፋል፣ ማዕድ ያቀርባል፣ መጽሐፍ ቅዱስ አቅርቦ እስቲ የእግዚአብሔርን ቃል አንብብ ብሎ ይጋብዛል። ያ እግዚአብሔርን የማያውቅ ሰው ሲመጣ እግሩን አጠበውና ወንበር ላይ አስቀምጦት የመጽሐፍ ቅዱስ ሰጠው። ይሄንን መጽሐፍ እያነበብክ ቆየ ብሎ ማዕድ ሊያዘጋጅ ገባ። ማዕዱን አዘጋጅቶ ወደ እንግዳው ሲመጣ እንግዳው መጽሐፉን አጣጥፎ አስቀምጦታል። ምነው ወዳጄ ሲለው፣ እንዴ እግዚአብሔር እግዚአብሔር ይላል፣ እግዚአብሔር ማን ነው ብዬ ዘጋሁት አለ። ስለዚህ ስለ እግዚአብሔር ስለሚያወራ እኔ አላነበውም ነው እያለ ያለው። እንዴ እግዚአብሔርንማ ካላወክ ውጣልኝ ከቤት ያለና በረረው በምሽት በድቅድቅ ሌሊት። ከዛ ሰውየውን ካስወጣ በኋላ ወደ እግዚአብሔር መጸለይ ጀመረ። ጌታ ሆይ ዛሬ ደግሞ ብለህ ብለህ አንተን የማያውቅ ሰው ቤት ያለ፣ የኔ ቤት አንተን የማያውቅ ሰው እኮ ገብቶበት አያውቅም። ዛሬ ግን አንተን የማያውቅ ሰው ገባ፣ ደግሞ የዚያን ሰው እግር ማጠብ እያለ ይበሳጭ ጀመረ። ይሄኔ እግዚአብሔር እንዲህ አለው፣ ለመሆኑ ዛሬ አንተ ቤት የገባው ሰው እድሜው ስንት ይሆናል አለው። እግዚአብሔር እድሜውን ያውቃል አያውቅም? እግዚአብሔር ግን ጠየቀው። ጌታ ሆይ በግምት 60 ዓመት አለ። 60 ዓመት ሙሉ እኔ ስሸከመው ያልከበደኝን እንዴት አንድ ቀን አንተ ለማሳደር ከበደ አለው። አንድ ቀን እኛ እኮ በጣም ተንኮለኞች እኮ ነን። ለአንድ ቀን አዳር ማንሆን፣ ለአንድ ቀን እንግዳ ለማስተናገድ የማንበቃ፣ ለአንድ ቀን እንኳን ፊታችን ተፈቶ እንግዳ የማናስተናግድ እኮ ክፉዎች ነን። ፈርዖንን ግን ያነገሰውም እግዚአብሔር ነው። በእናቱ ማህፀንም የጠበቀው እግዚአብሔር ነው። ግን እስከ ንግስና እግዚአብሔር ሲያደርሰው ፈርዖን ግን እግዚአብሔርን አያውቅም። ንጉሥ ሆኖ እግዚአብሔርን አለማወቅ እስቲ አስቡት። ያነገሰውን እግዚአብሔርን የማያውቅ፣ ያከበረውን እግዚአብሔርን የማያውቅ፣ የሚያኖረውን እግዚአብሔርን የማያውቅ ትውልድ በዝቷል። ፈርዖንን አነሳው። ስለምን አነሳው ቢሉ ንስሐ ስለማይገባ ኃጢአተኛ ሰው፣ ስለ ኃጢአቱ ስለማያዝን ሰው፣ ስለ በደሉ ስለ ክፋቱ አዝኖ ተጸጽቶ ስለማይመለስ ሰው ያነሳዋል። ምክንያቱም ይሄ ሰው ንስሐ ሳይገባ ነው የሞተው። ያውም ኤርትራ ባህር እኮ ነው ሰጥሞ የሞተው። ግን እግዚአብሔር ማን ነው ብሎ በሰራዊቱ ብዛት የተመካ እኮ ነው። በብዙ ተአምራት ሕዝቡን ከለቀቀ በኋላ ከተማዋ ባዶ መሆኗን ሲያይ እንዴ እኔ ማንን ልገዛ ነው ብሎ እኮ ነው እንደገና ሰራዊት አሰልፎ የእግዚአብሔርን ሕዝብ ሊዋጋ የወጣው። ግን ሙሴ የእግዚአብሔርን ሕዝብ ይዞ እየወጣ ዮርዳኖስ ባህር ላይ ደርሷል። ያ ባህር ግጥም ያለ ነው። ከኋላ ጠላት መጥቷል። ከግራም ገደል ከቀኝ ዳገት አለ፣ መውጫ የለም። ወደፊት እንዳይገቡ ውሃ ያሰጥማቸዋል። አጣብቅኝ ውስጥ ሲሆን ደግሞ ህዝቡ መጮህ ጀመረ። ሙሴ ማን አውጣን አለ፣ በምድረ በዳ ልታስገድለን። አንዳንዴ በመከራ ውስጥ ሊያሳልፉን አባቶቻችን ካህናት ይሄን መከራ ታልፈዋለህ አይዞህ ሲሉን እንዴት መከራ ውስጥ እንድገባ ትጋብዘኛለህ ብለን ከንስሐ አባቶቻችን ጋር እኮ ግብ ግብ የምንፈጥር እኮ አለን። መከራን እንዴት ማለፍ እንዳለብን እየተነገረን በዚያ ውስጥ የማለፊያ መንገድ ተሰጥቶን እንኳን የለም በጠባቡ መንገድ አንሄድም በሰፊው ብለን በጽድቅ ጎዳና ላለመሄድ በኃጢአት ጎዳና የምንመላለስ እኮ እጅግ ብዙዎች ነን። ይሄ እውነት አይደለም? እውን አሁን ካህናት ተከብረው እየተደመጡ ነው። የሃይማኖት አባቶች ተከብረው እየሰማናቸው ነው። የሚሉንን እየፈጸምን ነው። ሃይማኖታችንን እንድንጠብቅ በሃይማኖት እንድንጸና የሚነግሩንን እያደመጥን ነው እንዴ? እስቲ ልብ በሉ። ይሄ ሁሉ ነጠላ ለብሶ ቤተ መቅደስ መጥቷል። እስቲ እዚህ ውስጥ የክርስቶስን ስጋና ደም የተቀበለ ብቻ እጁን ያውጣ። አባታችን እያዩ ነው አይደል? አውርዱት፣ አውርዱት። እና ታዲያ መቼም እንጀራ ሳንበላ አንውልም አይደል?
ለስጋ ምግብ። የነፍስ ምግባችን ላይ ታዲያ ምን ነው ማሾፍ ጀመርን? የክርስቶስን ስጋና ደም የማይበላ የማይቀበል የእግዚአብሔር መንግሥት አይወርስም ተጽፏል በመጽሐፍ። የዮሐንስ ወንጌል ምዕራፍ 6ን አንብቡት በደንብ፣ በግልጽ የተጻፈ ነው። ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ ስጋዬን የማይበላ ደሜን የማይጠጣ ግን ይፈረድበታል ተብሏል። ስለዚህ ለፍርድ ተዘጋጅተናል ማለት ነው። እኛ ሊፈረድብን ነው ማለት ነው። አንዳንዱ ለምን ስጋ ወደሙ አትቀበልም ሲባል ገና ነኝ። ለምን ይመስላችኋል ገና ነኝ የሚለው? ኃጢአት ለመስራት፣ ለኃጢአት እየተዘጋጀ ገና ነኝ ይላል። በምን አይነት አይምሮ ነው የምንመላለሰው ግን ወገኖቼ? መቼ ይሆን የእግዚአብሔር ሐሳብ የሚገባን? መቼ ይሆን የቤተ ክርስቲያኒቷ ተልእኮ ገብቶን እንደ ቤተ ክርስቲያን ሐሳብ መመላለስ የምንጀምረው? ልብ በሉ። አጣብቅኝ ውስጥ ሆነው ግን ለምን አወጣሃን አሉና መሪያቸው ሙሴን አጉረመረሙበት እንጂ በጋራ እንጸልይ እግዚአብሔር ያሻግረናል አላሉ። ጌታ ሆይ በምድረ በዳ ልትገለን ያወጣሃን አለ ሙሴ ወደ እግዚአብሔር። ሙሴ ብቻ ነው ወደ እግዚአብሔር የጮኸ፣ ሌላውማ እያጉረመረመ ነው። ልክ ንስሐ አባት እያስተማረን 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 ቆይቶ ልክ ስጋ ወደሙ ጋር ስንደርስ ለምን ብለን እናጉረመርማለን አይደል? ንስሐ አባታችን ጋር ጌታ ሆይ የሚሰሩትን አያውቁምና ይቅር በላቸው ይላል ካህኑ። ስለማያውቁ ነው፣ ስላልገባቸው ነው። የንስሐ ዘመን የእውቀት ጥበብ አእምሯቸውን ብሩህ አድርግላቸው ብሎ ከዛ በኋላ ነው የሚጸልየው እኮ ካህኑ። ምክንያቱም እያጉረመረምንበት ስለሆነ ስላልተመለስን። አሁን እኮ ከነፍሳችን ሰውነት ይልቅ ልብሳችን እኮ ነው ንጽህናውን የጠበቀው። ውስጣችን እኮ ቆሽሿል። ውጫችንም አለባበሳችን ያምራል። እንደ ሰማይ ከዋክብት አምረን አሸብርቀን ደምቀናል። ነፍሳችንስ መቼ ነው ንጹህ የምትሆነው? መቼ ነው ለነፍሳችን መኖር የምንጀምረው? ለስጋችን እኮ ኖርን፣ ጠብ አላለም። በላን፣ ምንም አልጠገብንም። ለበስን፣ አልደመቅንም። ምንም የማይጠቅም ነገር ሆነብን ዘመናዊ ነገር። ግን ለነፍሳችን መቼ ለመምጣት መቼ ልንቀርብ ነው? መቼ ነው ወደ እግዚአብሔር መንግሥት የምንገባው? ዛሬ እኮ ነው ሕይወታችንን ማስተካከል የምንችለው። ከሞትን በኋላማ እኮ ተጠናቋል ጉዳዩ። ዛሬ ላይ ነው ማስተካከል ያለብን ሕይወታችንን። ዛሬ በሕይወተ ሥጋ እያለን ነው መመለስ ያለብን፣ ንስሐ መግባት ያለብን። አቅም እያለን መስገድ በምንችልበት ሰዓት፣ መጾም በምንችልበት ሰዓት ነው። ዛሬ ነው ሕይወታችን መስተካከል ያለበት። ሕዝቡ አጉረምርሟል። ሙሴ ግን ጌታ ሆይ በምድረ በዳ የምታጠፋን ከሆነ ስለምን አወጣሃን አለ። ያን ጊዜ ነበረ እግዚአብሔር ሙሴን በእጅህ ያለው ምንድን ነው? በትር አለው። በበትሩ ባህሩን ምታው አለው። ለካ እግዚአብሔርን ስናምን በእጃችን የያዝነው መቋሚያ ታምር ይሰራል። እግዚአብሔርን ስናምን በአንገታችን ያለው መስቀል ታምር ይሰራል። እግዚአብሔርን ስናምን በ40ና በ80 ቀናችን የተወለድንበት ልጅነት ያኔ የታሰረው ማኅተም ስራ ይሰራል። እግዚአብሔርን ስናምን ካጋንንት ይጠብቀናል። እግዚአብሔርን ስናምን ከጠላት ይታደገናል። እግዚአብሔርን ስናምን በእንቅልፍ ሰዓታችን እንኳን ከቅዠት የሚጠብቀን ያ ባንገታችን ያለው ማኅተም ነው። የማናምን ከሆነ ግን ያው ኑሯችን እንደምታውቁት ነው። ያኔ ሙሴ በበትሩ ባህሩን ሲመታው ለሁለት ተከፈለና በደረቅ ተሻገሩ። ክብር ምስጋና ለስም አጠራሩ ይሁን። በደረቅ። ለዚያም ነበረ የሙሴ እህት ማርያም ልክ ባህሩን እንደተሻገሩ ንሴብሖ ንሴብሖ ለእግዚአብሔር እያለች የድል ዝማሬ የዘመረችው። ለእግዚአብሔር ምስጋና ይገባዋል። እኛን በደረቅ ያሻገረን እግዚአብሔር፣ እንደ ኃጢአታችን ያላጠፋን እግዚአብሔር፣ የልባችንን አይቶ ክፋታችንን አይቶ ያላጠፋን እግዚአብሔር፣ በምሕረቱ ጥላ ያሻገረን እግዚአብሔር ነው። ክብር ምስጋና ለስም አጠራሩ ይሁን። ወዳጆቼ እንደኛ ኃጢአት እንጂ እንደኛ በደል ቢሆን የዛሬው ሌሊት ያልፍ ነበረ? የዛሬው ጨለማ ይነጋ ነበረ? ማን ነው እስቲ የዛሬውን ጨለማ በእኔ ኃይል ነው ያነጋሁት የሚል?
እንቅልፍ እኮ ተቆጣጥሮን የእንቅልፍ ባሪያ ሆነን አልነበረ? በዚያ ውስጥ እንኳን ሆነን እግዚአብሔር የሚጠብቀን የማያንቀላፋው የማይተኛው ጠባቂያችን እርሱ አምላካችን እግዚአብሔር ነው። ክብር ምስጋና ለስም አጠራሩ ይሁን፣ ምስጋና ይገባዋል። ከዚያ በኋላ እነሱ በደረቅ ተሻግረው አሁን ሜዳው ባዶ ሆኗል። ጠላትም ከባህር ውስጥ እየገባ እየደረሰ ነው። ከኋላ ያለው ተጠናቆ ሲገባ ከፊት ያለው ሳይወጣ ደግመህ ባህሩን ምታው አለው ሙሴን እግዚአብሔር። ደግሞ ሲመታው ጠላቶቻቸውን በባህር ውስጥ አጠናቀቀና ጨረሰላቸው። እንዲህ ያደረገልንን እግዚአብሔርን ካላመንን ማንን ልናምን? ታስረን ሽባ ሆነን እየመጣን እየተሰቃየን እያነባን በሰው ጀርባ በሰው ትከሻ እየመጣን የእግዚአብሔር ቤት ውስጥ እያነባን። እስቲ ልብ በሉ። አንድ ቤት ውስጥ አንድ ታማሚ ካለ ቤቱ ሁሉ እኮ በሽተኛ ነው አይደል? ምክንያቱም ከታመመው ሰው በላይ የሚጨነቀው አስታማሚው ክፍል ስለሆነ ቤቱ ሁሉ ይታመማል። እንደዚያ ሆነን ተጨንቀን ስንመጣ እግዚአብሔር ከጭንቅ ገላግሎ የሚሸኘን ሕያው አባት ነው። ክብር ምስጋና ለስም አጠራሩ ይሁን። ይሄ ነው የኛ ጌታ፣ ይሄ ነው የኛ አምላክ፣ ይሄ ነው የኛ አምላክ። ልብ በሉ ታዲያ እንደዚህ የሚያደርግ እግዚአብሔር እያለላችሁ እናንተ ስለምን ትለያያላችሁ እያለ ነው ሐዋርያው ቅዱስ ጳውሎስ ሮማውያንን የሚያስተምራቸው። ምንድን ነው የሚያለያያችሁ? ምንድን ነው ያላግባባችሁ? እግዚአብሔር በሰጣችሁ ምድር ላይ ተግባብታችሁ መኖር ነው እያላቸው። እግዚአብሔር በሰጣችሁ ሕይወት፣ እግዚአብሔር በሰጣችሁ ሰውነት ሰው ሆናችሁ ኑሩ እያለ ነው። ዛሬ ከሰውነት ደረጃ ወጥተናል። እንስሳዊ ጠባይን ተላምደናል። መንፈሳዊነቱ ከኛ ርቋል። ስጋዊነት አሸንፎናል። እግዚአብሔር እንደ አባቶቻችን ዘመን ወደ መንፈሳዊነት ይመልሰን። ዛሬም መልአኩ ቅዱስ ሚካኤል ለሕዝቅያስ የተላከለት ቀን ነው። ሕዝቅያስ ከሰናክሬም የተላከውን ደብዳቤ አንብቦ ደንግጧል። እንጨርሰሃለን፣ አገሪቷን እናጠፋታለን ተብሎ ከሰናክሬም ነበረ ደብዳቤ የተላከለት፣ ኢየሩሳሌምን ሊያጠፋት ማለት ነው። ሰናክሬም ግን ወደ እግዚአብሔር ከነ ሰራዊቱ ሕዝቅያስ ሲጸልይ እግዚአብሔር መልአኩን ላከለት። ማን ላከለት? መልአኩ ቅዱስ ሚካኤል በዛሬው ቀን ኢየሩሳሌምን የታደገበት ቀን ነው። ክብር ምስጋና ለስም አጠራሩ። በዛሬው ዕለት በዛሬዋ ቀን ኢየሩሳሌምና ከተማዋን ሊያጠፋት የተነሳ ሰናክሬምን ከነ ሰራዊቱ የእግዚአብሔር መልአክ ቅዱስ ሚካኤል ገድሎ እኛን ነፃ ያወጣበት ነው። እንኳን ደስ አላችሁ፣ ደስ አለን። ዛሬም በመከራ ውስጥ ነን። ዛሬም በችግር ውስጥ ነን። ዛሬም በፈተና ውስጥ ነን። መከራ እያንገዳገደን ብርሃን እናያለን፣ ግን ኑሯችን ጨለማ ሆኗል። እንወጣለን እንገባለን፣ ግን ምንም አይነት ደስታ የለም። ደስታ ርቋል አይደል? ከሁላችን አሁን የምንስቀው ሳቅ ሁሉ እኮ ከአንጀት አይደለም፣ ከአንገታችን በላይ ነው ሳቁ። የማለፊያ ሳቅ እየሳቅን ነው። ማለፊያ ማለፊያ የሚሆን ሳቅ ከልባችን ደስተኛ የሆንበት ዘመን ያ ያለፈው ዘመን ትዝ ይላችኋል። ዛሬ እኮ ቤተ ክርስቲያን ቁጭ ብለን እንኳን ልባችን እየቆሰለ ነው። ደግሞ ስሄድ እንዴት ሆን ይሆን ቤቴ? ደግሞ ምን ሰማ ይሆን? ደግሞ ምን አይሆን? ደግሞ እንዴት እኖር ይሆን እያልን የምንጨነቀው እኛ አይደለም እንጨነቃለን አይደል? እግዚአብሔር አምላክ መልአኩ ቅዱስ ሚካኤል ልኮ ከጭንቅ ያወጣል። መልአኩ ቅዱስ ሚካኤል መልአከ ምሕረት ነው። ግን አንዱ መልአክ የምሕረት መልአክ ይሆናል። ያው መልአክ ደግሞ ከእግዚአብሔር ሲላክ የመዓት መልአክ ይሆናል። እስቲ ወደኛ እናምጣው። የምሕረት የይቅርታ መልአክ ተብሎ መላእክትን ካየናቸው የሰው ልጅ የምሕረት ሰው ሆኗል ወይ? ይቅር ባይ ሆኗል ወይ? እውን በይቅርታ ይመላለሳል ወይ? አንዱ አንደኛውን ይቅር ብዬሃለሁ ይለዋል ወይ? እስቲ ራሳችንን እንየው። አባታችን ሆይ የሚለውን ጸሎት ስንጸልይ ምንድን ነው የምንለው? የበደሉንን ይቅር እንደምንል አንተ ምን በለን እስቲ በሉት፣ የበደሉንን በሉ ይቅር እንደምንል አንተም ይቅር በለን። ምን ያሉንን? እኛ እኮ እንኳን የበደሉንን የበደልናቸውን እንኳን ይቅር የማንል ሰዎች እኮ ነን። የበደልናቸውን እንኳን ግን መጽሐፉ ስትጸልዩ እንዲህ በሉ ያለን ራሱ ክርስቶስ እኮ ነው። እኛን የበደሉንን በአንድም በሌላ የሚያስቀየሙንን ሰዎች ከዛሬ ጀምሮ ዘመኑ ከሸማኔ መወርወሪያ እየፈጠነ ነው። እኛ እዛው ባለንበት ነን ክፋቱ ላይ፣ ዘመኑ ግን በፍጥነት እየሄደ ነው። ታዲያ ዘመኑ በፍጥነት ከሄደ ወጣቱም ንስሐ ባለመግባት እየረገፈ ከሆነ አረጋውያን አደራችሁን ወጣቱን መርቁት፣ መርቁት። እናንተ ያያችሁትን ዘመን ይይ፣ እናንተ የደረሳችሁበትን ይድረስ፣ አትርገሙት። ወጣቱም ደግሞ ለአረጋውያኑ ታዘዝ፣ መታዘዝ ነው። ያኔ ነው እድሜያችን የሚረዝመው። ያኔ ነው በበረከት መመላለስ የምንችለው። ያለበለዚያማ በአባቶቻችን ተረግመን እንዴት ልንኖር? አረጋውያኑ እየረገሙን ምን አይነት ሕይወት ሊኖረን? እኛም ይቅር ባዮች እንሁን፣ የምህረቱ ዕቃ እንሁን ለእግዚአብሔር። አሁን እኮ ከነፍሳችን ሰውነት ይልቅ ልብሳችን እኮ ነው ንጽህናውን የጠበቀው። ውስጣችን እኮ ቆሽሿል። ውጫችንም አለባበሳችን ያምራል። እንደ ሰማይ ከዋክብት አምረን አሸብርቀን ደምቀናል። ነፍሳችንስ መቼ ነው ንጹህ የምትሆነው? መቼ ነው ለነፍሳችን መኖር የምንጀምረው? ለስጋችን እኮ ኖርን፣ ጠብ አላለም። በላን፣ ምንም አልጠገብንም። ለበስን፣ አልደመቅንም። ምንም የማይጠቅም ነገር ሆነብን ዘመናዊ ነገር። ግን ለነፍሳችን መቼ ለመምጣት ነው? መቼ ልንቀርብ ነው? መቼ ነው ወደ እግዚአብሔር መንግሥት የምንገባው? ዛሬ እኮ ነው ሕይወታችንን ማስተካከል የምንችለው። ከሞትን በኋላማ እኮ ተጠናቋል ጉዳዩ። ዛሬ ላይ ነው ማስተካከል ያለብን ሕይወታችንን። ዛሬ በሕይወተ ሥጋ እያለን ነው መመለስ ያለብን፣ ንስሐ መግባት ያለብን። አቅም እያለን መስገድ በምንችልበት ሰዓት፣ መጾም በምንችልበት ሰዓት ነው። ዛሬ ነው ሕይወታችን መስተካከል ያለበት። ሕዝቡ አጉረምርሟል። ሙሴ ግን ጌታ ሆይ በምድረ በዳ የምታጠፋን ከሆነ ስለምን አወጣሃን አለ። ያን ጊዜ ነበረ እግዚአብሔር ሙሴን በእጅህ ያለው ምንድን ነው? በትር አለው። በበትሩ ባህሩን ምታው አለው። ለካ እግዚአብሔርን ስናምን በእጃችን የያዝነው መቋሚያ ታምር ይሰራል። እግዚአብሔርን ስናምን በአንገታችን ያለው መስቀል ታምር ይሰራል። እግዚአብሔርን ስናምን በ40ና በ80 ቀናችን የተወለድንበት ልጅነት ያኔ የታሰረው ማኅተም ስራ ይሰራል። እግዚአብሔርን ስናምን ካጋንንት ይጠብቀናል። እግዚአብሔርን ስናምን ከጠላት ይታደገናል። እግዚአብሔርን ስናምን በእንቅልፍ ሰዓታችን እንኳን ከቅዠት የሚጠብቀን ያ ባንገታችን ያለው ማኅተም ነው። የማናምን ከሆነ ግን ያው ኑሯችን እንደምታውቁት ነው። ያኔ ሙሴ በበትሩ ባህሩን ሲመታው ለሁለት ተከፈለና በደረቅ ተሻገሩ። ክብር ምስጋና ለስም አጠራሩ ይሁን። በደረቅ። ለዚያም ነበረ የሙሴ እህት ማርያም ልክ ባህሩን እንደተሻገሩ ንሴብሖ ንሴብሖ ለእግዚአብሔር እያለች የድል ዝማሬ የዘመረችው። ለእግዚአብሔር ምስጋና ይገባዋል። እኛን በደረቅ ያሻገረን እግዚአብሔር፣ እንደ ኃጢአታችን ያላጠፋን እግዚአብሔር፣ የልባችንን አይቶ ክፋታችንን አይቶ ያላጠፋን እግዚአብሔር፣ በምሕረቱ ጥላ ያሻገረን እግዚአብሔር ነው። ክብር ምስጋና ለስም አጠራሩ ይሁን። ወዳጆቼ እንደኛ ኃጢአት እንጂ እንደኛ በደል ቢሆን የዛሬው ሌሊት ያልፍ ነበረ። እግዚአብሔር እኛን የምሕረት ዕቃ እንዲያደርገን እናንተ የእግዚአብሔር ቤተ መቅደሶች ናችሁ አይደል የሚለን? አንትሙ ታቦቱ ለመንፈስ ቅዱስ ብሎናል እኮ። እናንተ የእግዚአብሔር ቤተ መቅደሶች ናችሁ፣ እግዚአብሔር የሚያድርባችሁ ካለን መጽሐፍ እኛ የእግዚአብሔር ማደሪያዎች ከሆንን እግዚአብሔር ይቅር ባይ ነው አይደል? ይቅር ባዮች እንሁና። እኛም ልክ የእግዚአብሔር ማደሪያዎች ነንና እግዚአብሔር እኛን ይቅር እንዳለን እንደ ኃጢአታችን አስቦ በደላችንን ቆጥሮ እንዳላጠፋን ሁሉ እኛም ስለ ኃጢአታችን ንስሐ ገብተን የበደሉንንም የበደልናቸውንም ይቅር ብለን በሕይወተ ሥጋ ሳለን ሕይወታችን የተስተካከለ እንዲሆን፣ በሕይወተ ነፍስ ደግሞ በመጨረሻው ዘመን ክብሩን እንድናይ መንግስቱን እንድንወርስ እግዚአብሔር አምላካችን በቸርነቱ ይርዳን። ያስተማረን የመከረን እስከዚህ ሰዓት የጠበቀን ሕያው አምላካችን እግዚአብሔር ይክበር ይመስገን። ይቆየን። ወስብሐት ለእግዚአብሔር።